ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ አድማጮች። አቶ አገኘሁ ያረሰበትን አክሊሉ በገንዘብ ተምኖ ሊከፍለው ከአቶ አውላቸው ጋር በመስማማት መሬታቸውን እያረሰ ነው። መምህር ነጋሽ ደግሞ እርሻውን ተውና ውባንቺ ጋር ሄደህ ተነጋገር፣ እሷ ከተስማማች ትቀጥላለህ፣ ካልተስማማች ደግሞ ታቆማለህ ብሎታል። የቀሰብ ትምህርት ቤት ዳይሬክተር አቶ አጥናፉ በትምህርት ቤታቸው መጸዳጃ ቤቶች መግቢያ የእጅ መታጠቢያ እንዲያዘጋጁ የታዘዙት የተመረጡ ተማሪዎች በእረፍት ሰዓታቸው እየሰሩ ነው። አሳዬ አባቱን በእርሻ ስለሚያግዝ ከትምህርት ቤት ስለሚቀር እነ እሸት አባቱን ሊያነጋግሩ ወስነዋል። ምንትዋብ የተባለች ተማሪም ቤተሰቦቿ ትምህርቷን አቋርጠው በ13 ዓመቷ ሊድሯት በመሆኑ ጉዳዩን የትምህርት ቤቷ ዳይሬክተር ሊከታተሉላት ነው። አቶ ሰብስቤ የምስራች በጥናት ላይ ተመስርታ የዘለብ ሐይቅ መጠኑ እየቀነሰና የአሳ ምርቱም እያነሰ በመምጣቱ ለጫት እርሻ የሚያገለግሉት ገበሬዎች ከፈቸል ወንዝ እንዲጠቀሙ ያቀረበችውን ሐሳብ በዘዴ እየተቃወመ ነው። አክሊሉ ብሩክታዊት የምትሰራበት ጤና ኬላ ሄዶ ለምን ከቤት መጥተሽ ለጸጋ መድኃኒት ሰጠሻት ብሎ ወደ ጸብ ሊያመራ ሲል ዋሲሁን በመድረሱ ጸቡ ከእሷ ጋር መሆኑ ቀርቶ ከዋሲሁን ጋር ሆነና አክሊሉ እንደዛተበት ገልጸን ነበር። ክፍል 102 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ
ዝቶበት ነው ሄደው።
እሱ ግን ምንድን ነው የሚፈልገው ብሩክታዊት?
እያወቅሽ የውብዳር የጤና ኤክስቴንሽኑ ስራ እንዲሳካ አይፈልግም። ለዚህ ነው ምክንያት እየፈለገ ሊረብሸን የሚመጣው።
ዋሲሁን ባይደርስ ሊመታሽ ነበር ማለት ነው
ይመስለኛል።
ውይ ዋሲሁን፣ ስምህን ስናነሳ ደረስክ።
ደህና ዋልሽ የውብዳር።
ከአክሊሉ ጋር ልትጣሉ እንደነበር ብሩክታዊት እየነገረችኝ ነበር።
ዛሬ ባንጣላ ሌላ ቀን መጣላታችን አይቀርም።
እናትህ እንዴት ናቸው? አገኘሃቸው አይደል?
አገኘኋት፣ ደህና ናት። ሰንቀሮ ከመመለሴ በፊት ቻው ልበልሽ ብዬ ነው የመጣሁት ብሩክታዊት።
ትንሽ አትቆይም?
አይ ልሂድ።
አራት አደርገው ሻይ ጠጥተህ ነው የምትሄደው።
የውብዳር ስራ ስላለብኝ ነው።
እንዴ ብሩክታዊትን ከአክሊሉ ዱላ ድናትማ ሻይ እንኳን ሳንጋብዛ አትሄድም።
ሌላ ጊዜ።
በልሽ ልሸኝ።
እሺ የውብዳር ቻው። እንግዲህ
መንገድህን አስተውለህ ሂድ ዋሲሁን። አክሊሉ ተከትሎ መንገድ ላይ ሊተናኮልህ ይችላል።
እኔም ዝግጁ ነኝ።
የውብዳር እውነቷን ነው ዋሲሁን፣ ራስህን ጠብቅ።
አክሊሉን ፈርቼ ነው ራሴን የምጠብቀው።
ሳታስበው ሊጎዳህ ይችላል።
እሱ እንደ ጅብ ጉልበት እንጂ ልብ የለውም።
ታዲያ እኮ ሰው መጉዳት የሚችለው ለዚህ ነው።
ምንም አያመጣም ባክሽ።
በእኔ ምክንያት ምንም ችግር እንዲደርስብህ አልፈልግም።
እኔ ደግሞ በአንቺ ምክንያት የመጣውን ለመቀበል ዝግጁ ነኝ።
ለምን ትቀልዳለህ?
መቼ ቀለድኩ?
አሁን ስታይኝ የምቀልድ መስላለሁ?
ዋሲሁን
ካላመንሽኝ ተይው። እሺ።
አልተውም።
ካልተውሽውማ እየቀለድኩ እንዳልሆነ ገብቶሻል ማለት ነው።
በቃ ሂድ።
ሰለቸውሽ?
አላውቅልህም።
መሄዴን ብቻ ነው የፈለግሽው እንዴ?
አ።
እሺ፣ እሄድልሻለሁ። ቻው፣ እደውላለሁ።
እንዳትደውል።
አድነው፣ ዛሬ ጠፍተዋልክ።
ወደ መስክ ወጥቼ ነበረ። ፈልገኝ ነበር?
ፈልጌህ እንኳን አይደለም፣ ቢሮ ሳጣህ የት ሄድክ ብዬ ነው። የመስክ ስራህ እንዴት ነው?
ጥናቱን እየሰራን ነው።
እየሰራን ነው ስትል ነገሩን ከልብ ይዘኸዋል እንዴ?
ያው መስራት ስላለብኝ።
መስራት ስላለብኝ ማለት ከምስራች ጋር ተግባብተህ ነው ወይስ?
ስራው እኮ ከዋናው መስሪያ ቤት በተጻፈ ደብዳቤ እንዲሰራ ተወስኗል።
እና እኔ እናንተ ምን ተባብለን ነበር?
የምስራች ላይ ያላገጥኩ ለመቆየት የምችል አልመሰለኝም።
ማን ነው አትችልም ያለ?
ህሊናዬ።
የምስራችን ለመደገፍ ሲሆን ነው እንዴ ህሊናህ የሰራው? ስለ እኔ ሲሆን አይሰራም?
እንዴት?
ስማ፣ እኔ ወደ ፍርኩታ ለመቀየር ስንት ምን ያህል ጊዜ እንዳመለከትኩ አታውቅም?
አውቃለሁ።
የምስራችና ባሏ ከከተማ ተቀይረው ሰንቀሮ የገቡ ሰዎች ናቸው። የምስራች በራሷ ጥያቄ ገጠር ገብታ በስራዋ ውጤት ብታስመዘግብ በእኔ ላይ የሚፈጠረውን ችግር ማሰብ አትችልም?
የምስራች በስራዋ ውጤታማ ብትሆን አንተ ትመሰገንበታል እንጂ አትወቀስበትም።
ይሄ የአንተ ግንዛቤ ነው።
ሁለታችንም በስራችን የምናስመዘግበው ውጤት የጋራ ጥረት ውጤት እንጂ።
አድነው፣ ይሄ የግል ሐሳብህ ነው። የምስራች ትላንት መጥታ ውጤት ብታስመዘግብ ማንም የሰብስቤ ስራ ነው አይልም።
ግን እኮ
ዘላለሜን እዚህ ገጠር ውስጥ ተጥመልምዬ መኖር አልፈልግም።
ይሄ እኮ ከምስራች ስራ ጋር ግንኙነት የለውም።
አለው። የምስራችና ባሏ በሚሰሩት ስራ ጥሩ ነገር ሊያበረክቱ ይችላሉ። እኔን ግን ያሳጡኛል። እኛ በምንፈጥርባቸው መሰናክል ተማረው ወደ መጡበት መመለስ አለባቸው።
ይሄ ግን መፍትሄ አይመስለኝም።
ነው። ይህን ካላደረግንና እነሱ ወደ ፍርኩታ ካልተመለሱ እኔ እንኳን ልዘዋወር የእነሱ የበታች ሆኜ ዘመኔን እፈጃለሁ።
ጸጋ፣ ምንድን ነው ደግሞ ዛሬ በጠዋት ጉድ ጉድ አበዛሽ?
ግቢውን ባጸዳው ብዬ ነው አብዬ።
ምን እያደረግሽ ነው አንቺ?
እያጸዳው።
ለምን?
ስለቆሸሸ።
ማን ነው ይሄንን ያስተማረሽ?
ማንም።
አንቺ ማንም አትበይ፣ ማንም አትበይ። የብሩክታዊት ትምህርት መሆኑን አውቃለሁ።
አክሊሉ፣ ለመሆኑ ምን እየሆንክ ነው?
ምን እየሆንክ ነው? ምን ማለት ነው? ይህንን ጥያቄ መጠየቅ ያለብኝ እኔ ነኝ እንጂ።
በሞላ በጎደለ ሁሉ ልጅቷ ላይ እየጮክ ያለው አንተ ነህ እንጂ።
እስቲ ጠይቃት፣ ለምንድን ነው ግቢ የምታጸዳው?
የቆሸሸን ለማጽዳት ምን ምክንያት ያስፈልጋል?
ብሩክታዊት ቤታችን ሰተት ብላ ገብታ ልጅን አከምኩና አዳንኩኝ ለማለት እንዲመቻት ልጅቷን የማይረባ ነገር ስታውጣት ዝም አልክ። አሁን ደግሞ ካለችበት ሆና ያዘዘችውን ሁሉ እንዲፈጸም ስታደርግ ዝም በል ትለኛለህ?
ነገሩ ሁሉ ጠቤለሽ በዳቦ ሆነ አክሊሉ። ጸጋ ይህን ጽዳት የተማረችው ከበርክታይት አይደለም ከትምህርት ቤት።
ውሸት! ይሄ የብሩክታዊት ትምህርት ነው።
ለምን ዋሻለሁ?
አንተን አይደለም ያልኩት፣ ጸጋ ዋሽታለች ማለቴ ነው።
ኧረ እኔ አልዋሸሁም። አካባቢን ማጽዳት ከጽዳት ጉድለት ከሚመጡ በሽታዎች ይከላከላል ብለው አስተምረውናል።
ይኸው ሰማህልኝ፣ ሰማል። ይሄ ቃል በቃል የብሩክታዊት ንግግር ነው።
ብሩክታይት አለችም አላለችም ጽዳት ክፋት የለውም።
የለውም የለው። ጸጋ፣ ማን ፈቅዶልሽ ነው ከብሩክታዊት ጋር የምትገናኘው?
አቤት።
ንገረኝ።
ኧረ እኔ አልገናኝም።
አባዬ ነው የፈቀደልሽ?
አንተ ሰው ለመሆኑ ነገር ከኔ ነው?
እኔ ከአንተ ጋር ምንም ነገር የለኝም፣ ግን የብሩክታዊት ስም በተነሳ ቁጥር ትከራከረኛለህ። ለምን እንደሆነ አላውቅም።
እሷን ደግፈሃል ማለት ነው?
ታልሆነ ለምን ትከራከረኛለህ?
ልጅቷ ስራውን እየሰራች ነው። አንተ ግን ነጋ ጠባ ስሟን እየጠራ ተቃዣለህ። እንደ እሷ አስበህ ማትንቀሳቀስ ከሆነ እኛን አትበጥብጠን፣ ጸጋንም በምክንያት አታደናብራት።
እኔ ሆንኩኝ ጥፋተኛ?
እንግዲህ እኔ የማየው ይህንን ነው። ከዛሬ በኋላ የብሩክታዊትን እልህ እዚች ልጅ ላይ መወጣት አትችልም።
ነጋሽ፣ እንዲያው ነው መሬቱን የሚያርስ ሰው ያነጋገርከው?
ውባንቺ አገኘው እንዳያርሰው ብለሻል እኮ።
ብያለሁ። እሱማ ግን ሌላ ሰው ማነጋገርን አውላቸው አይቀበለው።
ለምን አይቀበልም? እሱ የወይኒትን መሬት አርሶ እያደረ አይደለም? አረብ ሀገር የሰደዳቸውን የልጆቹን ላብ ተቀብሎ እየበላ አይደለም? ምን ጎደለበት?
እሱ መቼ ይሄን ያይልሃል?
አላይ ካለ በግድ ማሳየት ነዋ። አንቺም እኮ በሕይወት እየኖርሽ ያለሽ ሰው ነሽ።
ደህና ውላችኋል።
ደህና ውለሃል አውላቸው።
ዛሬ ደግሞ ምን አግኝተህ ነው ያስጠራኸኝ ነጋሽ?
ስለ መሬቱ ጉዳይ እንድንነጋገር ነበር።
ደግሞ አንተን በእኔ መሬት ምን ዶለ?
ውባንቺ እኮ እህቴ ነች።
ወጋ ያልቅብህ መቼም።
እኔን ማንጓጠጡን ተወውና ይልቅ ለመሬቱ አራሽ አግኝቻለሁ።
ስለ መሬቱ መጠየቅህ ሲገርመኝ አራሽም አግኝተህልኛል።
የእህቴን ችግር ስለምረዳ ማድረግ ያለብኝን አደርጋለሁ።
እኔ ነኝ ፈልግ ያልኩት።
አንቺስ ብትሆኚ ማነኝ ባይነሽ?
መሬቱ ለእሷም ንብረቷ ነው።
ትምህርት ቤት ለተማሪዎች ስትደሰኩር የምትውለው ሁሉ አውላቸውን የምታስተዳድርበት አይምሰልህ። አራሽ ካስፈለገ እኔ ነኝ የማመጣው።
አልቻልክማ።
አገኘሁን አመጣሁ እኮ።
አክሊሉ የጉልበቱን እየከፈለ የሚያርስ ሰው አያስፈልግም።
አክሊሉ ለእኔ የሚያስበውን ያህል የምታስቡ ይመስል በማያገባህ ጥልቅ አትበል።
እኔማ ለእህቴ ነው የማስበው።
ካሰብክላት ከእኔ ጋር አታጣላት።
አሁን እርቅ ላይ ናችሁ እንዴ?
ለጸብ ነው የመጣኸው ለመሆኑ?
ለመፍትሄ ነው።
መፍትሄህን አልተቀበልኩትም። አራሽ ማምጣት ያንተ ጉዳይ አይደለም፣ የኔ ነው።
እስከ ዛሬ አንተ ነበር፣ አሁን ግን የኔ ነው።
ምን አግብቶ ነው በመሬቴ አዛዥ ልትሆን የተነሳ? ክብር ከጠላብህ አሳይሃለሁ።
አረ ልትመታኝ ነው ከዘራህን የምትወዘውዝብኝ?
ኦሮዴ ልባርክህ ነው
እንዴ? አውላቸው ምን ማለት ሆነው?
ሰንዝር እስኪ። ያኔ እኔ ዘንድ የመከበር ዘመን እንዳበቃ ትረዳዋለህ።
ልትመታኝ ነው አንተ? ቆሜ ሳይህ አይደል?
ልብ አድርግ፣ ዛሬ ልብ አድርግ ብያለሁ አላቸው።
እና ልቀኝ!
አውላቸው ኧረ ኧረ ተው! ኧረ ሰው ያለ! ኧረ ሰው ያለ!
በማለት ዝቶበታል። ምን ያደርገው ይሆን? አቶ ሰብስቤ የምስራች ከባለቤቷ ጋር ወደ ገጠር ገብተው ህብረተሰቡን በሙያቸው ለማገልገል ሲንቀሳቀሱ አለመስራቴን ያጋልጡብኛል በማለት እንቅፋት እየፈጠረባቸው ነው። በዚህ ሁኔታ የሥራ እንቅፋት እየሆነባቸው ይዘልቅ ይሆን? አካባቢውን ማጽዳት ማለት ከጽዳት ጉድለት ከሚመጡ በሽታዎች ራስን መከላከል ነው ብላ ጸጋ ለአክሊሉ ስትመልስለት ከብሩክታዊት ነው የተማርሽው ብሏታል። ጸጋ የአክሊሉን ቁጣ ፈርታ አካባቢዋን ከማጽዳትና እጇን ከመታጠብ ትቆጠብ ይሆን? ከዚያስ? መምህር ነጋሽና አቶ አውላቸው የወይዘሮ ውባንችን መሬት በሚያርሰው ሰው ስላልተስማሙ ጸብ አንስተዋል። ምን ይፈጠር ይሆን? መፍትሄውስ? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ መቅደስ ወርቅነህ እንደ የውብዳር፣ አቤል ክፍሌ እንደ ሰብስቤ፣ መስፍን ጋሻው እንዳድነው፣ እስማኤል መሐመድ እንደ አቶ አውላቸው፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ ዘርፌ እድሪስ እንደ ጸጋ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።